ለምሳሌ ክርስቲያኖ ሮናልዶ ጽፌው ያለውና አንድ ፖርቹጋላዊ ነው። እኔ ስለ ኳስ ምንም አውቀው ነገር የለም። ታሪኩን አጠና። ታሪኩን ሳጠና በጣም ይሄ ሰውዬ የገረመኝ ነገር አንድ ነገር ነው። ይሄ ሰው እናትየው ሶስት ልጆች መጀመሪያ ወልዳለች። ከሶስቱ ልጆች መካከል ሁለቱ ሴቶች ናቸው። አንደኛው ወንድ ነው። ታላቅየው ቅጽል ስሙ ምንድን ነው? አልቃሻው ልጅ ይሉታል። በዚህ ንዴት ትምህርቱን ሁሉ አቋርጧል። ከዛ ሄዶ ኳስ ነው የሚጫወተው። በጨርቅ ሰፍቶ ይጫወታል። 24 ሰዓት ይደክማል። ትጉ እንደዛ ነው። በስተመጨረሻው ግን አሁን እሱ የሚያደርገው ወርቅ የሚያደርገው ሰዓት የኔ አባት አልማዝ የተለያየ ነገሮች ያሉበት 500,000 ዶላር ወደ ኢትዮጵያ ስትመነዝረው ወደ 30 ምናምን ቢሊየን እሱ የሚያደርገው 30 ምናምን ቢሊየን ማለት ቢሊየን ሚሊየን እኮ አይደለም ቢሊየን ነው። ጫማውን የሚያደርጋቸው ነገሮች እና አረብ ሀገር አሁን እንደገባ ነው የሚነገር። የሚተጋ ሰው ይለወጣል። ለሰው የከበረ ሀብቱ ትጋቱ ነው። ታካች ማለት ሰነፍ ማለት ሰነፍ ምንም ነገር መያዝም ማደንም አይችልም። ጠብሶ አይበላም። ግን እኮ አድኗል። ሄዶ አድኖ ሲመጣ እሳት ውስጥ ጠብሶ መብላት አይችልም ሰነፍ። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። ሰነፍ ምኞት ብቻ ነው። ሰነፍ ሰው ምን ብቻ ነው? ምኞት ብቻ። ማዳበሪያ ውስጥ ዕቃ የለም፣ ግን ማዳበሪያው ስኳር አለ ይላል። በህልሙ ቤት ይሰራል ሰነፍ። በህልሙ መኪና ይነዳል። ጠዋት ግን የነዳው መኪና የለም። በህልሙ ቤት ይሰራል፣ መኪና ይነዳል። ጠዋት ግን የለም። የእንትናን ፎቅ ሳይ የኔ ነው ይላል። ወረስኩት፣ ገዛሁት ይላል። የኔ ያደረግኩት ይላል። በጴንጤኛ ማለት ነው። ይሄድና የሰው ቤት የደጅ ይዘህ ሌባ ነህ። እንዴት ነው አንተ የሰው ቤት የኔ ነው የምትለው? የሰው ቤት ገዝተህ የራስህ አድርግ። በምታት እግዚአብሔር የሰው ቤት አይሰጥህም። ሰነፍ የትጉ ባሪያ ነው። ምን ማለት ነው? እንጨት ያስለቅመዋል፣ ውሃ ያስቀዳዋል፣ የሆነ ነገር ያሰረዋል። ለምን? በሱ ትጋት ውስጥ እሱ ሰነፍ ስለሆነ ይበላል። አለበለዚያ መኖር አይችልማ። ሰነፎች ምኞት ብቻ ነው፣ ምኞታቸውም አይፈጸምም። በጣም የሚያሳዝነኝ ደግሞ ይሄ ነው። ሰነፍ ሰው ምኞት ብቻ እንዲህ ብናደርግ ግን አይሰራም። ያማክራል፣ መካሪ ነው። ስራው ላይ ግን አይገኝም። ለምክር አንደኛ ነው፣ ስራው ላይ ግን አይገኝም። እንደዚህ ብናደርግ ሚስትም ትነሳና ለባሏ እንደዚህ ብናደርግ፣ ባል የሚነሳና ለሚስት እንደዚህ ብናደርግ፣ የሆነ አገልጋይ የሚነሳና ለሆነ አገልጋይ ብዙ ቦታ ብዙ ነገር አለ። ለሰው የከበረ ሀብቱ ትጋቱ ነው በሉ። ትጋቱ ነው። ስለዚህ ለሰው የከበረ ሀብቱ ትጋቱ ነው ከተባለ የትጋት ተቃራኒ ስንፍና ነው። ምሳሌ 12:27 ታካች ሰው አደን ምንም አያድንም። ለሰው የከበረ ሀብቱ ትጋቱ ነው። ታካች ማለት ሰነፍ ማለት፣ ሰነፍ ምንም ነገር መያዝም ማደንም አይችልም። ትርጉም ምሳሌ 12:27 ሰነፍ አድኖ ያመጣውን እንኳን አይጠብስም። መደበኛ ትርጉም መጽሐፍ ነው። ምን ያደረገው ሄዶ አድኖ ያመጣውን ሸቶ ነው የሚበላሽበት። በጌታ በኢየሱስ ስም ምን አይልም፣ ጠብሶ አይበላም። ግን እኮ አድኗል። ሄዶ አድኖ ሲመጣ እሳት ውስጥ ጠብሶ መብላት አይችልም ሰነፍ። ሁለትን ሰዎች ነው አሁን የምናወዳድረው። አንደኛው ትጉ ሰው ነው፣ ሁለተኛው ሰነፍ ሰው። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። ወገኔ ሄዶ አድኖ ከመጣ በኋላ ለዛ ላደነው ነገር ዋጋ መስጠት ሲገባው እንዴት ሳይጠብሰው ሸቶ ወይም ከቤት ይጠፋበታል? ስለዚህ ለሰው የከበረ ሀብቱ ትጋቱ ነው ብሎ ካለ ለያዛችሁት ነገር ዋጋ የማትከፍሉለት ከሆነ እመኑኝ መቼም አትለወጡ። ስለዚህ እዛም እዛም ከማለት የሆነ ያላችሁ ነገር ላይ አይናችሁን አድርጋችሁ፣ ጉልበታችሁን እዛ ላይ አድርጋችሁ፣ እውቀታችሁን እዛ ላይ አድርጋችሁ ከተጋችሁ እመኑኝ በእናንተ ስር ብዙ ሰራተኞች ይኖሯቸዋል። ስለዚህ በደንብ ስሙ። እዚህ ጋር ሰነፍ አድኖ ምን አይልም፣ ያመጣውን ምን እንኳን ምን አይልም፣ አይጠብሰውም። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። ስንፍና የሰነፍ ቅጣት ነው ይላል። ስንፍና የሰነፍ ቅጣት ነው። እግዚአብሔር ሰነፍን የሚባርከው ከባረከው የሚባርከው በምንድን ነው? ስንፍናውን ነው የሚባርክለት፣ ያበዛለታል። ምክንያቱም ምን ማለት ነው? ሰነፍ በእግዚአብሔር ፊትም ዋጋ የለው። አንዳንድ ሰው የ40 ቀን እደሌ ነው አለመታደሌ ይላል። ምንም የ40 ቀን የሚደል የሚባል አይን ሰጥተዋል፣ እግር ሰጥተዋል፣ እጅ ሰርተዋል። ያንተ ስራ ደግሞ ምንድነው? እግዚአብሔር ሙሉ አካል ሰርተዋል። መስራት ያንተ ድርሻ ነው። ለጠቢብ ሰው የከበረ ሀብቱ ትጋቱ ነው። ለብዙ ሰዎች የከበረ ሀብት ግን ወርቅ ነው። ለብዙ ሰዎች የከበረ ሀብት ግን ገንዘብ ነው። ስህተት ነው። እንደዛ አይደለም። ለሰው የከበረ ሀብቱ ትጋቱ ነው። ወርቅን የሚያመጣ ትጋት ነው። ገንዘብን የሚያመጣው ትጋት ነው። እና ብዙ ሰዎች በስንፍና የተባረኩ ሰዎች አሉ። እግዚአብሔር በስንፍና ሳይሆን እግዚአብሔር በትጋት ይባርከን። እኔ ግን ከሰነፎች አይደለሁም የሚል ብቻ ጮሆ አሜን ይበል። አሁን የሚያማቸው ሰነፎች ብቻ ናቸው። ለምን እንደው ታውቃላችሁ? ሰነፎች እንዲህ አይነት ነገር መስማት አይፈልጉም። በጌታ ፊት ነው የምነግራችሁ። ውትድርና ዓለም ውስጥ በጣም ከሚያረካኝ ነገር አንድ ነገር ብቻ ነው፣ ትጋት። ምንድን ነው የሚያደርገው ብላችሁ ካላችሁ አለባበስ፣ አልጋ አነጣጠፍ፣ ጫማ አስተሳሰር፣ ይሄ ጸጉር እንኳን ትንሽ ከወጣብህ ያስቀጣል በ percent። እና ማንኛውም ነገር ጠዋት ሌሊት ትነሳለህ። ተነስተህ መጸዳጀት ተጸዳድተህ መጥተህ ወዲያውኑ አልጋን ስታነጥፍ ሳንቲም ላዩ ላይ መዝለል አለበት። ሳንቲም እንዲህ አድርጎ ያያል አለቃ፣ እንዲህ ብሎ ሳንቲሙን ማዘለል አለበት የሚነጠፈው አልጋ። እኔ ይገርመኛል።
ለራሴ። ለምንድን ነው ብላችሁ ካላችሁ ወታደር ሁል ጊዜ sharp መሆን አለበት። ጫማ ሳያወልቅ ነው የሚተኛው። ልብሱን ቶሎ ይቀይራል፣ ካልሲውን ቶሎ ይቀይራል። ከነ ጫማው ተዘጋጅቶ ነው። ምክንያቱም ጠላት ሲመጣበት ትጥቁን አንስቶ ጫማ እያደረገ አይጠብቅም። ጠላት ከመጣ ስለሚገለው ሁልጊዜ ዝግጁ ነው ወታደር። ወታደር ቤት ከርሞ የመጣ ሰው በጣም የሚደንቅና የሚገርም ነገር ሰነፍ መሆን አይችልም። ስለዚህ በሕይወታችሁ አንድ ነገር የምነግራችሁ ነገር ስንፍና በሽታ ነው። ስንፍና እርግማን ነው። ቁጭ ብላችሁ አንዳንድ ሰው ከሰይጣን ጋር ራሱን ያላክካል። እኔ ለምንድን ነው እንደዚህ የማይሆንልኝ? እኔ ለምንድን ነው? ቆይ እኔ ምን ሆኜ ነው? እኔ ከሰው ተነስና ስራ። እግዚአብሔር ታሪክህን ይቀይራል። ስለዚህ አጠገባችሁ ያለውን ሰው አሁንም እንዲህ በሉት፣ ትጋ ትጋ ይልሃል እግዚአብሔር በሉት። እተጋለሁ የሚል ጮኾ አሜን ይበል። ስለዚህ እዚህ ቦታ ላይ ለጠቢብ ሰው ሀብቱ ትጋቱ ነው። ጠቢብ ደግሞ ምን አይነት ሰው ነው? እግዚአብሔርን የሚፈራ ሰው። ስለዚህ በጣም ብዙ ሰዎች ያገለግላሉ፣ ጸሎት ላይ ግን የሉ። መጽሐፍ ሲናገር ደግሞ ለአንዲት ሰዓት እንኳን መትጋት አቃታቸው አለ። ወደ ፈተና እንዳትገቡ ትጉና ጸልዩ። ብዙ ሰዎች ጸሎትን የሚፈልጉት ደግሞ በጣም የሚገርመኝ ነገር በመከራ ጊዜ፣ በችግር ጊዜ። ወዳጄ መጽሐፍ እንደዛ ይላል፣ ጻድቅ በምቹ ጊዜ ወደ እግዚአብሔር ይለምናል ይልና ያ የመጣብህ ጥፋት በዛ ጊዜ አይመጣብህም። ብዙ የጥፋት ውሃ እንኳ በመጣ ጊዜ ወደ እርሱ አይቀርብም ማለት ምን ማለት ነው? አይመጣብህም ማለት ነው። ብዙ ሰዎች የተከሸነ አእምሯቸው የተነገራቸው እውነት በመከራ ጊዜ ወደ እግዚአብሔር መጥቶ መጸለይ። መጀመሪያ እኮ አይጸልይም፣ በነበረው ጊዜ አይጸልይም። ብዙ ሰዎች ወደ እግዚአብሔር የሚመጡት ጡረታ ሲወጣ ነው። እግዚአብሔር ቤት መጥቶ አገለግላለሁ የሚለው ገብቷችኋል? ጡረታ ሲወጣ ወጣትነቱን አስበልቶ እግዚአብሔርን የምታገለግለው አንተ ጡረታ ስትወጣ ነው እንዴ? እግዚአብሔር ፊት መጥተህ ሰብካለሁ አይሆንም እንደዛ። ምክንያቱም በጎልማሳነት በወጣትነት ለእግዚአብሔር ጊዜ ስጥ። ክብር ለጌታ ይሁን። ሰው መለወጥ ያለበት የመጀመሪያ አስተሳሰቡ ከስንፍናው መውጣት አለበት። እግዚአብሔር ከቀጣም ሰነፍን የሚቀጣው በብር አይደለም፣ በመከራ አይደለም የሚቀጣው። እግዚአብሔር ሰነፍን የሚቀጣው በስንፍናው። ስንፍና ያበዛለታል። አንዳንድ ሰው ስንፍና መንፈስ አይደለም፣ ውሳኔ የራስ ጉዳይ ነው። የራስህ ውሳኔ ነው። ፍሬ ለሌለው ነገር በህይወት ላይ ፍሬ ከሌለው ነገር ጋር መተባበር የለብህም። ዛሬ በኢየሱስ ስም ይሄንን ስንፍና አንቅረን እንጥለዋለን። ለሰው የከበረ ሀብቱ ትጋቱ ነው። የትጋታችን ውጤት ነው ወርቁ። ወርቁ ነው የሚያመጣው የትጋታችን ውጤት እንጂ ወርቅ አይደለም ሀብታችን። የትጋታችን ውጤት ወርቅ ያመጣል። የትጋታችን ውጤት ብር ያመጣል። ለምሳሌ አንድ ነገር የምነግራችሁ ነገር በህይወት ዘመናችሁ ሁሉ አንድ ነገር ማወቅ ያለባችሁ ነገር ለሆነ ጉዳይ ተፈጥራችሁ ከሆነ ለዛ ነገር የምትተጉ ከሆነ ብርን ያመጣል። ያ ነገር ወርቅን ያመጣል። ለእኛ ለመጽሐፍ ቅዱስ ተማሪዎች ሀብታችን ትጋታችን ነው። አሜን። እስኪ የኔ ትጋት ሀብትን ያመጣል በሉ። የትጋት ውጤት ምን ያመጣል? ወርቅን ያመጣል። የትጋት ውጤት ምን ያመጣል? ብርንም ያመጣል። ክብር ለጌታ ይሁን። ሌላው በዚህ ትምህርት ለውጥ የማይታይብህ ከሆነ ለመለወጥ ዝግጁ አይደለህም ማለት ነው። ስትሰማ እየወሰንክ ነው መስማት ያለብህ። በዚህ ትምህርት ውስጥ ሰዎች እንዲለወጡ ነው የማስተምረው። ሰዎች እንዲቀየሩ፣ አገርን እንዲገዙ፣ ለትውልድ በረከት እንዲሆኑ፣ ለአገር በረከት እንዲሆኑ ነው የማስተምረው። አሁን የእግዚአብሔር ኃይል የእግዚአብሔር ክብር ቤተ ክርስቲያንን ጀምሯል። ግን እናንተ ቢል ጌትስ እንድትሆኑ፣ እናንተ ባለ ሀብት እንድትሆኑ፣ እናንተ ትልልቅ አባቶችን ትልልቅ እናቶች እንድትሆኑ ስንፍናን መጀመሪያ አውጥተን መጣል አለብን። ለመለወጥ ዝግጁ አይደለም አልኩኝ። ካለበለዚያ ለምን ወስኗል ሰውየው ማለት ነው። ካልተለወጠ ለጥፋት ራሱን አዘጋጅቷል ማለት ነው። እሺ፣ የእግዚአብሔር ቃል ሲመጣ ለውጥ ሊታይብህ ይገባል። የመጀመሪያው ነገር የእግዚአብሔር ቃል ሲመጣ ለውጥ ሊታይብህ ይገባል። የኤሊ ልጆች አባታቸውን አልሰሙም። የሚላቸውን ነገር ለመስማት ፍቃደኛ አልነበሩም። የማ ልጆች? የኤሊ ልጆች። ለምን? ምክንያቱም እግዚአብሔር ሊገላቸው ወዷልና የአባታቸውን ቃል አልሰሙም። ልጆቹ ሊጠፉ ስለተዘጋጁ አባታቸው የሚላቸውን ነገር አይሰሙም። አለመስማት ደግሞ ጥፋት ነው። እርግጠኛ ነኝ ስራ የሌላቸው ሰዎች ሚሊየን እየጠበቁ ነው ያሉት የስራ በር እንዲከፈትላቸው። ወዳጄ ሚሊየን ብር አትጠብቅ። አሁን ቶሎ ብለህ የሆነ ስራ ስራ። መሸከም ካለብህ ተሸከም። ስለዚህ መቆፈር ካለብህ ቆፍር። ችርቻሮ የሆነ ነገር ከሰው ወስደህ መስራት የምትፈልግ ከሆነ እመልሳለሁ ብለህ ታማኝ ሆነና መቸርቸር ጀምር። መጽሐፍ ቅዱስ ሲናገር ሚሊየን ጠብቅ አይደለም፣ እግዚአብሔር የእጅህን ስራ ባርካለሁ ነው የሚለው። እግዚአብሔር የሚባርከው የምን ስራ ነው? የእጃችንን ስራ ነው የሚባርከው። እጅ ላይ ምን አለ? ሙሴ ጮኸ እግዚአብሔር ላይ፣ ወይኔ ጠፋን አለቅን ብሎ ምን ትጮህብኛለህ አለው። እጅ ላይ ያለውን ነገር አንሳ አለው። ስለዚህ በህይወት ዘመናችሁ ሙሉ በጣም ሙላትን አትጠብቁ። ከጉድለት ተነሱ፣ ከትንሽነት ተነሱ። ከትንሽነት ተነስተህ ነው ትልቅ መሆን የምትችለው። ከትልቅነት የምትጠብቅ ከሆነ መቼም አትቀየርም። መጽሐፍ ቅዱስ ምንድን ነው የሚለው? የጻድቅ መንገድ እንደ ንጋት ብርሃን ነው ማለት ምን ማለት ነው? ትንሽ ብርሃን አለ፣ እየበራ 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 ነው የሚሄደው። በጌታ በኢየሱስ ስም እሰማለሁ የሚል አሜን ይበል።
ስለዚህ የኤሊ ልጆች ለመጥፋት ተዘጋጅተው ነበር። ለምን? እግዚአብሔርን ባለመስማታቸው፣ አባታቸው የሚላቸውን ነገር ባለመስማት ሊጠፉ ዝግጁ ነበረ። ቃሉን አልሰማም አሉ። እግዚአብሔር ግን ሊያጠፋቸው ወዶ ነበረና ይላል። የጥፋት መንስኤው ምንድን ነው? አለመስማት። ሰው አልሰማም ሲል ይጠፋል። ተው ተይ ብሎ እግዚአብሔር ሲል፣ ስለዚህ በህይወት መጥፋት ማለት መሞት ማለት አይደለም። ነገራችን ሁሉ ይበላሽብናል። መወሰን አለብን። ሰዎች ወደ ጌታ ሲመጡ በግድ አስገድዶ ጌታን የሚያስቀብላቸው አለ እንዴ? ምንድን ነው የሚያደርጉት ሰዎች? ፈቅደውና ወደው። ጴንጤ ታዲያ ለምንድን ነው ቃል እየሰማ የማይወስነው? ሁሌ ሰምተን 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 ማንለወጥ ከሆነ ከባድ ነው። ዛሬ ግን በጌታ በኢየሱስ ስም የሆነ ሰው ወስኖ ይወጣል። እጃችሁን ከፍ አድርጉና ሰዓቴን አስተካክላለሁ ከዚህ በኋላ በሉ። በኢየሱስ ስም አሜን። አንደኛ ሳሙኤል ምዕራፍ 2 ቁጥር 25 ላይ ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ማንም ቢበድል፣ ሰው ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔርን ሊገላቸው ወዷልና የአባታቸውን ቃል አልሰሙም። በጣም የሚገርመኝ ነገር እግዚአብሔር እገላለሁ የሚለው የአባቱን ቃል ስላልሰማ ነው። ልጁ የኤሊን ቃል ስላልሰሙ እግዚአብሔር ሊገላቸው ወዷል ይላል። መስማት ብቻውን በቂ አይደለም እና ምን እናድርግ? ያዕቆብ 1 22 እስከ 23 ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የሚያደርገውን ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ሁልጊዜ የእግዚአብሔር ቃል መስታወት ነው። ሰምታችሁ እዚህ ጋር ጥላሸት አለ ስትባሉ እንደምትጠርጉ ሁሉ፣ እንደምታነሱ ሁሉ የእግዚአብሔር ቃል የሚላችሁን ነገር ሰምታችሁ የምታደርጉ ብቻ ከሆነ ዳተኛ አትሁኑ። በስራው የተባረከ ሰው ሰምቶ የሚታዘዝ ሰው ነው። ስለዚህ መስማት ብቻውን ምን አይደለም፣ በቂ አይደለም። ሰምተህ ሰምተህ ማትወስን ከሆነ አትለወጥም። መቼም ሰው የሚለወጠው ሰምቶ ሲታዘዝ ነው። ያዕቆብ 1:25 ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራውን የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ነው። ሰምተው የሚታዘዙ ሰዎች የተባረኩ ናቸው። እኔ ከዚህ ነኝ፣ ሰምተው ከሚታዘዙት ወገን ነኝ። ይሄ ቃል በሕይወታችሁ ላይ ይፈጸም በኢየሱስ ክርስቶስ ስም። ሰነፍ ምኞት ብቻ ነው። ሰነፍ ሰው ምን ብቻ ነው? ምኞት ብቻ። ማዳበሪያ ውስጥ ዕቃ የለም፣ ግን ማዳበሪያው ስኳር አለ ይላል። በህልሙ ቤት ይሰራል ሰነፍ። በህልሙ መኪና ይነዳል። ጠዋት ግን የነዳው መኪና የለም። ሰነፍ ምን ብቻ ነው? እስኪ ባካችሁ በሉ ይሄን ቃል፣ ሰነፍ ምኞት ብቻ ነው በሉ። ይስማ ሌላ ሰው። በህልሙ ምን ያደርጋል? ቤት ይሰራል፣ መኪና ይነዳል። ጠዋት ግን የለም። የእንትናን ፎቅ ሳይ የኔ ነው ይላል። ወረስኩት፣ ገዛሁት ይላል። የኔ ያደረግኩት ይላል። በጴንጤኛ ማለት ነው። ይሄድና የሰው ቤት ሄደህ እጅ ይዘህ ሌባ ነህ። እንዴት ነው አንተ የሰው ቤት የኔ ነው የምትለው? የሰው ቤት ገዝተህ የራስህ አድርግ። በምታት እግዚአብሔር የሰው ቤት አይሰጥህም። ይሄም በደንብ ስሙ። በምታት የሰው ቤት ሄደን አሁን ጭነን በጌታ በኢየሱስ ስም እንደ እውነት እንናገርና እንደ መጽሐፍ ቅዱስ ሄጄ ጭነህ በጌታ በኢየሱስ ስም የራሴ ያደረግኩት ብዬ ብል እግዚአብሔርስ ይስማማል? አይስማማም። ባይሆን እንደዚህ አይነት ቤት እግዚአብሔር ይሰራልኛል፣ እንደዚህ አይነት ከዚህ የሚበልጥ ቤት እሰራለሁ እሰራለሁ እያልክ ግን 4 ሰዓት ተኛ። እሰራለሁ እያልክ ፊልም እያየህ እደር። ጠዋት ለመነሳት እንጨቅጭቅ በፍጹም አትሰራም። ዘመንህን ቁጥር ነው የሚበላው። ሰነፍ ደሞዝ ቢጨመርለትም ስንፍናውን ገንዘብ አይቀይረውም። አንዳንድ ሰው እንደው እኮ አንድ 10,000 ብር ቢጨመርልኝ ይላል። ስንፍና ልትቀይረው? ስንፍና በገንዘብ አይቀየርም። እንደው ደሞዝ ቢጨመርልን፣ መስሪያ ቤት ያላቸው ሰዎች 20,000 ብር እኮ ቢያደርጉልን እንዴት እንደምንሰራ ይላል። የኔ አባት፣ ገንዘብ ስንፍናን መቀየር አይችልም። ስንፍና ከውስጥ ነው ያለው፣ ውስጥ ነው ተደብቆ ነው ያለው። ስንፍና ያለው ውስጥህ ነው። ስለዚህ ምንም ባይከፈልህም ትጉ ከሆንክ ብሩ መጥቶ ሳይቀይር አንተ እንዲሁ እንዲሁ መስራት ትጀምራለህ። ለምን ብላችሁ ካላችሁ እዚህ ቦታ ላይ አንድ መናገር የምፈልገው ነገር አለ። በጣም ብዙ ሰዎች ገንዘብ እንዲጨመርላቸው አለቃዎቻቸውን እንዲህ ቢያደርጉልን ብለው ቅስቀሳ ሊያደርጉ ይችላሉ። የሚገርማቸው ነገር እንደውም ብር ሲጨምርለት የባሰ ሰነፍ ነው የሚሆነው። የሚፈልገው ነገር መጥቶለታል። ቅድም ብለናል። ምን ይላል? ያደነውንም ጠብሶ ምን አይልም፣ አይበላም። በጣም የሚገርመኝ ነገር church ውስጥ ያለ ጴንጤ ሆኖ መስሪያ ቤት የሚያስቸግር ሰው አናድድ። ዳንኤልም መልካም መንፈስ ስለነበረው ካለቆችና ከመሳፍንት በለጠ ይላል። አንተ ሄደህ ከሰው መልካም መንፈስ ማለት የትጋት መንፈስ ነው ላዩ ላይ ያለው። አንተ ከሚሰሩ ሰዎች ቀድመህ ሄደህ ቀድመህ ተገኝተህ ምሳሌ ነው መሆን ያለብህ። ምን ልላችሁ ፈልጌ ነው፣ ሁልጊዜ በጣም ፍቃድ የሚያበዙ ሰዎች አሉ። መስሪያ ቤት ላይ በጣም ፍቃድ፣ ያ ለሆነም ላልሆነ ፍቃድ፣ ይሄ የስንፍና ምልክት እኮ ነው። በናዝሬቱ በጌታ በኢየሱስ ስም ከሰዎች ሁሉ በልጣችሁ መገኘት አለባችሁ። በትምህርት ቤት ቀሪ የሚያበዛ፣ ልክ የካርዱ ላይ ስታየው ሰውየው በጣም ይገርማል። 3 ወር ወይ ቀርቷል። ምንም ምክንያት የለውም እኮ የቀረበት ምክንያት ታሞ ሊሆን ይችላል። የታመመ ትክክል ነው። ችግር ያለበት ቤተሰብ ትክክል ነው። በጣም ስንፍና በብዙ ነገር ይተረተራል። ስለዚህ ገንዘብ ስንፍናን አይቀይረው፣ ሀንቱታም ስንፍናን አይቀይረው። በተለይ ጎሽ ያላችሁት ቀን ኦ ላቦ የዚያን ቀን ጎሽ ብለው ከሆነ ማታ ድራሽን ነው የሚያጠፋው። ሰነፍ ጎሽታንም አይወድም። ምክንያቱም ትንሽ ትዕቢት ይሰማዋላ። የሆነ ነገር ጨምረህለታላ። ስትጨምርለት ሌላ ነገር።
ነገር ያመጣል። የባሰ የስንፍና ጥግ ያመጣል። ትጋት የሚመጣው ከውስጠኛው ማንነት ነው። እንደነገርኳችሁ አንድ አንድ ሰው ከጋሪ መግፋት ተነስተው ፋብሪካ ይገነባሉ። እንዴት ደስ ይላል! እነኚህ ሰዎች ከጋሪ ተነስተው ፋብሪካ ይገነባሉ። ከሊስትሮ ተነስተው ፋብሪካ ይገነባሉ። ለምን? ትጉ ስለሆኑ። ምንድን ነው? መንፈስ ነው። ትጋት መንፈስ ነው። በቃ አንድ ጊዜ ያስተላልፍብሃል። ስንፍናንም እላይ ላይ ያለውን ስንፍና በሰው ማስተላለፍ ትችላለህ። ስለዚህ አንድ ነገር የምነግራችሁ ነገር በሕይወት ዘመናችሁ ሁሉ እንድትተጉ ነው። ክብር ለጌታ ይሁን። አንዳንድ ሰው ከምን ወደ ምን፣ ከጋሪ መግፋት ወደ ፋብሪካ፣ ከሊስትሮ ተነስተው ወደ ፋብሪካ። ሰነፎችስ? ሌሎች ወይም ደግሞ ሰነፎች አባታቸው ያስወረሳቸውን ፋብሪካ አኝከው ይጨርሱታል፣ በልተው ይጨርሱታል። አንድ ጠብ ያደርግበት። የሚገርመው ነገር ልንገር፣ እኔ በጣም የሚደንቀኝ መጽሐፍ ቅዱስ አንድ ነገር፣ ሙሴ ለአሮን ሕዝብ ሰጥቶት ሄደ። ለአሮን ሲመለስ ምን እያደረገ ነበር? ህዝቡ በጥጃ ቀየረው። ሰነፍ ሰው 10 ሰው ሰጥተው ከሆነ 10 ነገር አስለምዶ ነው የሚጠብቅህ። የማይገባ ነገር ሞልቶ፣ ፖለቲካ ሞልቶበት፣ ተንኮል ሞልቶበት፣ ጥላቻ ሞልቶ። ምክንያቱም መጽሐፍ ቅዱስ አስተምር ብለህ ሰጥተው ሌላ ነገር ነው የሚከትበት። ምክንያቱም የስንፍና ምልክት ይሄ ነው። ያልተባለውን የሚል፣ የሰው አእምሮ የሚያቆሽ ሰውየው ጥጃ እያስመለከ ከረመ። ሲመጣ ክብር ይዞ መጣና አየውና ታቦቱን ወረወረው ወደ መሬት፣ ወደ መሬት አለ። ለምን? ሰውየው ስንፍና ሲያደርግ ከርሞ። ናባል እንደ ስሙ ነው አለች። አቢግያ እንደ ስሙ ነው ናባል አለች። አትቁጠርበት፣ እሱ እንደ ስሙ ነው አለ። ስንፍና መልሰው ሰውየውን ገደለው። እንደ ስሙ ነው አለች። በሕይወት ዘመናችሁ አንድ ነገር ማወቅ ያለባችሁ ነገር ማንም እንዲወስንላችሁ አትፈልጉ። ሰምታችሁ ከሆነ ፈጥናችሁ ስትወስኑ በወሰናችሁት ነገር ላይ ጸጋን ያበዛል። ለምሳሌ ሲጋራ የሚያጨስ ሰው ጌታ ሆይ ከዛሬ ጀምሮ ኃጢአቴን በደሌን ሁሉ ይቅር በለኝ፣ እኔ ከዛሬ ጀምሮ ያንተ ልጅ፣ ሲጋራ ትላንትና ዘይት እየከተተ ሌላ ነገር እያደረገ መቁረጥ የማይችል ሰውዬ ልክ ጌታን ሲቀበል ሲወስን እግዚአብሔር ያንን ነገር ይነቅላል። ለምን? አባት ያልተከለውን ተክል ይነቅላል። አባት ያልተከለውን ተክል ይነቅላል። በሕይወት ዘመናችሁ ሙሉ ማንንም አታማሩ፣ ሴጣንንም አታማሩ። ሴጣን የሆናችሁት ራሳችሁ ልትሆኑ ትችላላችሁ። ችግር ካለባችሁ ሴጣን እንዲያርጎ ምናምን no፣ የሚተጋውን ሰው ሴጣን ይፈራል። እግዚአብሔር ምስክር፣ የሚተጋ ሰው ሴጣን ይፈራል። ይኸውልህ በጣም እኔ በሕይወቴ ከምደነቅባቸው ሰዎች መካከል በጣም የምገረምባቸው ሰዎች አሉ። እኔ በጣም በዓለም ላይ የሚደነቅባቸው ሰዎች አሉ። ለምሳሌ ስለ ክርስቲያኖ ሮናልዶ ጽፌው ያለውና አንድ ፖርቹጋላዊ ነው። እኔ ስለ ኳስ ምንም አውቀው ነገር የለም። ታሪኩን አጠና። ታሪኩን ሳጠና በጣም ይሄ ሰውዬ የገረመኝ ነገር አንድ ነገር ነው። ይሄ ሰው እናትየው ሶስት ልጆች መጀመሪያ ወልዳለች። ከሶስቱ ልጆች መካከል ሁለቱ ሴቶች ናቸው፣ አንደኛው ወንድ ነው ታላቅየው። አጋጣሚ አባትየው ደግሞ በተለያየ መጠጦች ሱስ የተጠመደ ሰው ነው። ከዚህ የተነሳ ድሃ ናቸው። እናትየው ልታስወጣው ነበረ። ማንን? ክርስቲያኖን ልታስወጣው ወስና እያለ ሰውየው በዚህ ውሳኔ ውስጥ የተወለደ ሰው ነው። ከተወለደ በኋላ በጣም የሚያሳዝነው ነገር ልጁ ያው ትምህርት ቤት እየተማረ እያለ አንድ ስም አለው። ቅጽል ስሙ ምንድን ነው? አልቃሻው ልጅ ይሉታል። በዚህ ንዴት ትምህርቱን ሁሉ አቋርጧል። ከዛ ሄዶ ኳስ ነው የሚጫወተው። በጨርቅ ሰፍቶ ይጫወታል። ምን ላይ ሄዶ? ሜዳ ላይ ሄዶ ይጫወታል። በዛ ጀመረና የሆነ ቡድን ላይ ታቀፈ። ሲታቀፍ የሚበሉት ነገር ሲያጣ ገንዳ ላይ እየሄደ ነው የሚበላው። በጣም ይቸገር ነበር። ገንዳ ውስጥ እየሄደ እየበላ የሚገርማቸው ነገር ሌሎቹ ተጫዋቾች ሲተኙ እሱ ተነስቶ ሌሊት ይሰራል። በጣም የሚገርመኝ ነገር እሱ ተነስቶ 24 ሰዓት ይደክማል። አንድ ሴት ታየዋለች፣ ይህን ሰው ትጋቱን ትመለከታለች። አንተ ለትጉ እኮ ብትሰጥ ራሱ እኮ አከስርም። ሰነፍ ሰጥተኸው በልቶ ነው የሚጨርሰው። ሰውየው ቀስ እያለ ታሪኩ ሲቀየር አጋጣሚ ምን ተፈጠረ? የልብ case ተፈጠረ። የልብ ድካም ደግሞ ካለብህ ማለት ትንፋሽ ስለሆነ አትችልም። ከዛ በጣም ከባድ ነገር ይፈጠራል። መጨረሻ ላይ እሱ ረስቶት የልብ ድካም አለብህ እየተባለ ይሰራል። ማንም ሳይጸልይለት ማንም ምንም ሰውየው እየሰራ የለም፣ ረስቶታል። ትጉ እንደዛ ነው። በስተመጨረሻው ግን አሁን እሱ የሚያደርገው ወርቅ የሚያደርገው ሰዓት የኔ አባት አልማዝ የተለያየ ነገሮች ያሉበት 500,000 ዶላር ወደ ኢትዮጵያ ስትመነዝረው ወደ 30 ምናምን ቢሊየን እሱ የሚያደርገው 30 ምናምን ቢሊየን ማለት ቢሊየን ሚሊየን እኮ አይደለም ቢሊየን ነው። ጫማውን የሚያደርጋቸው ነገሮች እና አረብ ሀገር አሁን እንደገባ ነው የሚነገርለት። እኔ በጣም ስለሱ እያጠናው ምን አይነት ትጉ ሰው ነው። የሚተጋ ሰው ይለወጣል። የሚተጋ ሰው ይቀየራል። ለምሳሌ ነግድበት ብለህ ለሆነ ሰው 10,000 ሰጠው ልበል። ከተጋ ይሄ ሰውዬ አይለወጥም? ይለወጣል። ምንድን ነው ልላቸው የሚገባ ነገር ውሳኔ ያስፈልጋል። ውሳኔ በጣም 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 ዋጋ ሊያስከፍል ይችላል። ከወሰንክ ግን እመነኝ በሕይወት ትለወጣል። ለምን? የትጉ እጅ ትገዛለች። እንዴ የትጉ እጅ ይገዛል። የታካች እጅ ምን ያደርጋል? ይገብራል። የሰበሰበውን ይበትናል። ማናችሁም አቅም አላችሁ። አቅማችሁ ደግሞ የሚለካው በትጋታችሁ ነው። እግዚአብሔር አምላክ ሁላችንንም እንድናገለግል ጠርቶናል። የንጉሥ ካህናት አድርጎ መርጦናል። ምክንያቱም እኛ የእግዚአብሔር ወኪል ነን። ለአንዳንዶች ትንቢት መናገር፣ ለአንዳንዶች መናፍስትን መለየት፣ ለአንዳንዶች ምክርን መስጠት፣ ለአንዳንዶች ደግሞ ከእንደገና ታምራት ማድረግ፣ ልዩ ልዩ ጸጋ በእኛ ውስጥ እግዚአብሔር ያስቀምጧል። ግን ለዛ እውነት ከተጋንለት እመኑኝ ብዙ ሰዎች በእኛ እጅ ይመገባሉ።
ስለዚህ ትጉ እጅ ትገዛለች። ሰነፍ የትጉ ባሪያ ነው። ምን ማለት ነው? እንጨት ያስለቅመዋል፣ ውሃ ያስቀዳዋል፣ የሆነ ነገር ያሰረዋል። ለምን? በሱ ትጋት ውስጥ እሱ ሰነፍ ስለሆነ ይበላል። አለበለዚያ መኖር አይችልማ። ጥቃቅንና አነስተኛ ነገር ነው የሚሰጠው። ለሰነፍ ክብር አይገባውማ። እንዴት ነው ክብር የሚገባው? መጽሐፍ ቅዱስ ይላል ለሰነፍ ክብር አይገባውም። ሰነፎች ምኞት ብቻ ነው፣ ምኞታቸውም አይፈጸምም። በጣም የሚያሳዝነኝ ደግሞ ይሄ ነው። ሰነፍ ሰው ምኞት ብቻ፣ እንዲህ ብናደርግ ግን አይሰራም። ያማክራል፣ መካሪ ነው፣ ስራው ላይ ግን አይገኝም። ለምክር አንደኛ ነው፣ ስራው ላይ ግን አይገኝም። እንደዚህ ብናደርግ፣ ሚስትም ትነሳና ለባሏ እንደዚህ ብናደርግ፣ ባል የሚነሳና ለሚስት እንደዚህ ብናደርግ፣ የሆነ አገልጋይ የሚነሳና ለሆነ አገልጋዮች፣ ብዙ ቦታ ብዙ ነገር አለ። ግን ምንድን ነው መሆነው? ምኞት ብቻ። የሰነፍ ውጤት ምኞት ብቻ። የተሰጠህን ነገር አክብረህ የማተጋለጥ ከሆነ እመነኝ መቼም አትለወጥም። ለውጥ ዛሬ ነው። ውሳኔ ዛሬ ነው። ትጉዎች ምኞታቸው እንኳን ወደ ጥጋብ ያደርሳል። ትጉዎች ሐሳባቸው እንኳን ወደ ምን? ወደ ጥጋብ። ይኸውላችሁ በጣም የሚገርመኝ ነገር ተቃራኒ ነው። የሰነፍ ሐሳቡ ምኞት ብቻ ሆኖ ሲቀር የትጉ ሐሳብ ግን wow ወዴት ነው የሚያደርሰው? ወደ ጥጋብ። አሰበ ማለት ሰውየው ዝም ብሎ አይተኛም። አምስት አድርገህ ብትሰጠው 10 አድርጎ ነው የሚጠብቀህ። የትጉ ሐሳብ ወደ ጥጋብ ያደርሳል። ችኩል ሰው ግን ለመጉደል ይቸኩላል። ሶስተኛ፣ ትጋት ማለት ምን ማለት ነው? ለአንዳንድ ሰው እየተጣደፈ ሄዶ ብርጭቆ መስበር ነው። እየተጣደፈ መሄድ ማለት አይደለም። ነገሮችን በማስተዋል ማድረግ ነው እንጂ የግድ ያንን ነገር የተሰጣችሁን ነገር ጥሩ ቦታ ማድረስ አለባችሁ። ክብር ለጌታ ይሁን። ትጋት ለምን ይጠቅማል? ትጋት የት ነው የሚገኘው? ትጋት እንዴት ይገኛል? ትጋት መቼ ይገኛል? እነኚህ ነገሮች ወሳኝ ናቸው። ለምን፣ የት፣ እንዴት፣ መቼ። Church 10 ሰዓት ተብሎ 12 ሰዓት የምትመጣ ከሆነ እመነኝ የሆነ የተጠናወተ ስንፍና አለብህ። ክፉ ልማድ እየለመድክ ነው። አንድ ሳምንት ከ church መቅረት ከጀመርክ ስንፍና እየተጠናወተሽ ነው። ስንፍና ውስጥ እየገባ ነው። ከዛስ ምን ታደርጋለህ? 12 ሰዓት የነበረውን 12 ተኩል ታደርጋለህ። ከዛ ሰው ሲመጣ ትሄዳለህ። ሁልጊዜ አእምሯችሁን መቃኘት አለባችሁ። ፈረስ እንኳን በአስቸጋሪ የሆኑ ፈረሶች ይቃኛሉ በገመድ፣ ባለቤቱ ሲገራው ባጓ ይገራል። ስለዚህ የስንፍና ጥጉ ምንድን ነው ብላችሁ ካላችሁ ነገርን መሸርሸር ነው፣ ነገር ማበላሸት። ለምሳሌ የተለያየ ነገሮችን፣ ጥቃቅን የሚባሉ ነገሮችን በህይወታችሁ ላይ ማድረግ ከጀመራችሁ እነዛ ነገሮች እያደጉ ነው የሚሄዱት። ለምሳሌ ቢሮ የምትሄዱ 2 ሰዓት ከሆነ ቀድማችሁ ቢሮ ከ2 ሰዓት 10 ጉዳይ ቀድማችሁ እናንተ መግባት አለባችሁ። ትጋት ነው። ስንፍናን ገንዘብ አያወጣውም። ስንፍናን ወርቅም አያወጣውም። ስንፍናን ምንም አይነት ንግግር አያወጣውም። ስንፍናን የምታወጣው አንተ ነህ። ይሄ ቃል በህይወታችሁ ላይ ይፈጸም በኢየሱስ ክርስቶስ ስም።